የናዝሬቱ ኢየሱስ ድረስ ማለት አሁን ነው። እስኪ ቤተሰብ ተመልክተን እንመለስ። ምን ጉድ ነው? ሯ ወይኔ
በሙሉ አመሰግናለሁ።
አመሰግናለሁ አትበኝ፣ አመሰግናለሁ አትበኝ ሶፊያ። እኔ ምስጋና አይደለም የምፈልገው።
አትጩህብኝ። እኔ በቃ አትጩህብኝ።
አንቺ ጋር ትንሽ የነበረ ነገር እኔ ጋር ትልቅ ነበረ። ገባሽ? አንቺ የምትጫወቺበትን እቃቃ ሄደሽ ሌላ ቦታ ትፈልጊያለሽ። ትንሽ ነበር ትላለች እንዴ? ጩሂና ሰው ይምጣ።
ሌላ ችግር እዚህ ግቢ ላይ መጥፎ ችግር እንዳይፈጠር ይሳቅ። በቃ አታስጩ፣ ይውጣ።
ከዚህ በላይ መጥፎ ችግር የለም።
ጌታዬ ሆይ።
እንደ ዕቃ ተጠቅሜ እየጣልኩ ነው እያልሽኝ አስታውሾ ያሳለፍነው ጊዜ።
ይሳቅ ትወጣለህ አትወጣም?
ኧረ ለካ ሰው ጊዜ ያሳልፋል።
ውሸትሽን ነው። አይኔን እያየሽኝ አውሪኝ።
ጉድ።
እኔ ላይ አልፈልግም። በቃ ላይ አልፈልግም።
አይሽ ስሜት አለሽ ለኔ። ይኸው።
ድሮ የቀረ ደብዳቤ።
እርግጠኛ ነኝ እዚች ጋር 10 ጊዜ ደጋግመሽ ውጣ ባልሽበት አፍሽ 100 ጊዜ ና ብለሽ እንደምትደውይልኝ።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦች፣
ወይ ሚዘጋ ነገር ይዝጋሽ።
ላኢላሀ ውሻደ።
ዘግተብኛል ትላለች። ጭራሽ ያደረግሽው ነገር ምንም አይመስልሽ?
ታስፈራራኝ ነው።
እያስፈራራሁሽ አይደለም።
ውጣልኝ ከቤቴ። አንተ ስለ ጮክ የምፈራ መሰለህ እንዴ? ውጣልኝ ከቤቴ። ክብር ይኑርህ እሺ።
ክብርማ ስላለኝ ነው እስካሁን ምንም ነገር
ክብር ቢኖርህማ ማለት ነው እንደዚህ አትጮህብኝም ነበረ። ገባህ? ክብር የለህም። ውጣልኝ አሁን ከቤቴ፣ ወይ ፖሊስ አልጠራ ውጣልኝ።
ፖሊስ
ትወጣለህ አትወጣም? ውጣልኝ።
ናዝሬቱ ኢየሱስ ድረስ አሁን ነው።
ይሳቅ ውጣ። ይኸውልህ ይሳቅ፣ አሁን በጣም ትልቅ ነገር ሳይፈጠር ውጣ። ይኸውልህ መጫጫው አስፈላጊ አይደለም።
ትልቅ ነገር ሳይፈጠር ትላለች እንዴ? ትልቁን ነገርማ ፈጥረሽዋል እኮ። ከዛ በኋላ ሜዳው ላይ ፊሽካ
የመበላው ሳጣ ልጄ ጥርስ ወጣ አለ። እንግዲህ ሶፊ ኢሳቅ ያደረጉትን እንግዲህ ያው በነገራችን ላይ ክብር ይኑር። ለ prank ም ቢሆን ሴት ልጅ ላይ እንደዚህ አይጮህም። እንደገና ደግሞ እናንተ ሴቶች ማለት ነው መጀመሪያ ላይ የምትሆኑት አያስታውቃችሁም። የፈለጋችሁትን ካደረጋችሁ በኋላ የሆነ ሰዓት ላይ ከቤቴ ይውጣልኝ። ቤት ላይ መጀመሪያ እኮ ባታስለምጂው ቤት ባይመጣ መጀመሪያ እንደ ቤቱ እንዴት ነው ሲጀመር ምንም ነገር የሌለው ሰው እንደዚህ በሰው ቤት እግሩን ሰቅሎ ሻይ ምናምን መጠጣት ምናምን ነገር ወይስ እንደለመዳችሁትም እኛን prank ለማድረግ እንትን እያላችሁ ነው። በጣም ነው የሚደብረው ሲጀመር ማለት ነው። አንተ ትልቅ ሰው አይደለ እንዴ? ክብር ኑርህ እንጂ ይሄንን ቁመት ተሸክመህ ሴት ቤት ምናምን ምናምን። ኧረ ራሳችሁን ቻሉ እስቲ። ምን ሼ ነው አባቴ። ለዩቲዩብም ቢሆን እኮ ይደብራል። እና ክብር ኑራችሁ አትጃጃሉብን ማለት ነው። ምክንያቱም እኛ የምንከታተላችሁ እኛ ከእናንተ ምን እንማር? እናንተ እንደዚህ የተጃጃላችሁ ሲላችሁ ሴቶች በሱሪ ደግሞ ሶፊ ጸጉርሽን አስተካኪ። ይሄ የግመል ሻኛ ይመስል ጸጉራችሁን አታቁሙ። እንደዚህ በቃ ሰብሰብ አርጋችሁ ለጥ አርጋችሁ አስተኙት። ምንድን ነው እንደዚህ ያክል እጃብ? በእርግጥ ያው ጸጉር ማቆም እጃብ ያሳምራል፣ ይሄን እናውቃለን። ነገር ግን በዚህ ልኩ እንትን አትበሉት። በጣም ነው የሚያስጠላው፣ ሀራም ነው ሲጀመር ማለት ነው። እና አላህ ከረገማቸው ሴቶች አንዱ ነው ጸጉር ማቆም ምናምን ጥሩ አይደለም። ጸጉራችሁን በዚህ ልኩ አታቆሙ። እና ሲቀጥል ሲቀጣጥል ደግሞ ትላንትናም ከቶፊቅ ጋር የነበረውን ነገር አይታችኋል፣ ኢሳቅ ማለት ነው። እና የሆን ነገር ከሌለ أكيد እኔ እኮ ሚዲያዎችን ማመን ትቻለሁ። ምክንያቱም ሚዲያ ላይ ከ110% ራሱ እውነት የለም፣ በቃ ውሸት ብቻ ነው። ስለዚህ ባይሆንም ውሸትም ቢሆን ይሄን ያክል ይደብራል ሲጀመር ማለት ነው። ምነው አንስተህ ልትሰቅላት ነው እንደ ጭንቅላት ላይ ልጅቷን? ጉድ እኮ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ የረበና ሰላም በእናንተ ላይ ይሁን። ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። ሰላም ብያለሁ። ሁላችሁንም ባላችሁበት አላህ ይጠብቃችሁ። እንግዲህ ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ። ሲቀጥል ሲቀጣጥል ደግሞ ሶፊና ቶፊቅ በመታረቃቸው እጅግ ደስ ብሎናል። ያም ሆኖ ግን እራት መጨረሻ ላይ ያው ሳቅ ሂዶ ከቶፊቅ ጋር ግብ ግብ ምናምን ነገር ነበረ። እና ደግሞ ያው የሆነ ቃል ካልገባችለት የሆነ ነገር ካላለችው ከመሬት ተነስቶ መጥቶ ግብ ግብ አይፈጥርም። አንድ ሁለተኛ ደግሞ እንደዚህ እንደ ባለ ትዳር እንደ ራሱ ቤት እግሩን ሰቅሎ ሻይ እየጠጣ ፊልም እያየው ነው እያለ እንዴት ነው የሆነ ነገር ከሌለ እኮ ቃል ካልተግባ ማንም ቤት ደፍራችሁ ገብታችሁ እንደዚህ አትሆኑም። ሙምኪን ለ prank ተመካክራችሁ ለቪዲዮ ያው ዶላር የቀመሰ ሰው ከባድ ስለሆነ እንደዛ ነገር ይሆናል እንጂ እንዴት ነው ከቤቴ ውጣልኝ ምናምን ነገር ሲጀምር በማንም ቤት ማንም ሰው እንደዚህ አይሆንም። እንደኔ ግን ያው ሚዲያ ላይ ያለው ነገር ሁሉም fake ስለሆነ ብቻ ከባድ ነው። ለማንኛውም እኛ የምንከታተላችሁ እኛ ከእናንተ ምን እንማር እንዳል ለ famous YouTuber ኦች ውሸት ማያምር ነገር ነው የምትሰሩት። እኛን ቢያንስ የሚያዝናናን ነገር፣ ትምህርት የምንወስድበት ነገር፣ ፈታ የምንልበት ነገር ስሩ እስኪ። አንዳንዴ በቃ እንደዚህ ከወንድ ጋር መላላጥ ከሴት ጋር መጋጋጡን ተውትና ማለት ነው። እኛ እኮ ጥንዱ ናቸው ስትመጡ እናበረታታችኋለን። Subscribe እያደረግን፣ share እያደረግን፣ comment እየጻፈን፣ ለጓደኞቻችን በውስጥ ገብተሽ እያለን share እናንተ ግን እንኳን እኛን ለማበረታታት ከነመፈጠራችን አታውቁንም። ግን አንድ ነገር ሲፈጠር ደግሞ የመዳም ቅመሞች፣ ሲታመም ሰው የመዳም ቅመሞች፣ ሰው የሆነ ነገር የመዳም ቅመሞች እኮ excuse me፣ እኛ አንድ ቀን እኮ የደረሳችሁ እኛ እኮ ከእናንተ በላይ መስራት የምንችል ሰው ነን። ነገር ግን ያለ በቃ ቦታ አለመመቻቸት፣ የጊዜ ማጣት እንጂ እንደናንተ ካገኘነው ወንድ ብንሰራ፣ እንደናንተ ሀገራችን ሆነን በሀገራችን እንደፈለግን ብንሆን ከእናንተ በላይ እንደምንሰራ 100% እርግጠኛ ነኝ። ምክንያቱም ምንም የሚጎድለን ነገር የለም፣ ምንም ማለት ነው፣ መበለቃቀጥ እንጂ። ስለዚህ take care አድርጉ በቃ ለምትሰሩት ነገር ማለት ነው። የምር በቃ ወደዱኝ ብላችሁ ማይሆን ነገር አትስሩ። በቃ ጥሩ ጥሩ ነገር ስሩ። በቃ ተከበሩ ሴቶች በሴትነታችሁ፣ ወንዶቹም በዛ ልኩ አሰዳቢ አትሆኑ። አንዳንድ ሴቶች በታዩበት ነው እኛ ሁላችን የምንጨፈጨፈው፣ ወንዱም እንደዛው። ስለዚህ ሁላችሁም ለሁሉ እባቴ ለሁሉ ነገር ክብር ኑራቸው ማለት ነው። እኔ ለመዳም ቅመሞች የሚያስደስት ነገር እየፈላለኩኝ ይሄ ውሃው ባህሩ ምኑ አይቀረኝ እየለቃቀምኩ አመጣለሁ። እናንተ ግን እኔን subscribe አታደርጉኝም። ለምንድን ነው ግን? የግድ መጨለል አለብኝ? እኔ እኮ ጨልላለሁ። አንድ ቀን መጨለል አይቀርም። By the way ግን አሁን ካለሁበት ሁኔታ ጋር ስላልተመቸኝ ነው እንጂ መጨለል የማይቀር ነው። ጠብቁኝ፣ በቅርብ ቀን ማለት ነው። ማን ጨልሎ ማን ይቀራል አባቴ። ለማንኛውም ውድና የተከበራችሁ የኔ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። አላህ ባላችሁበት ይጠብቃችሁ። ሶፊዬ ለማንኛውም ጸጉርሽን ማስተካከይ አንድ በይ፣ ሁለተኛ ደግሞ ከቶፊክ ጋር ሀላል ሁኑ ማለት ነው። በቃ ሀላል ሁኑ፣ የምር ሀላል ሁኑ። هؤلاء مساكين ብለዋል ረሱል صلى الله عليه وسلم። ያላገባች ሴት እኮ ምስኪን ናት ብለዋሉ። አላህ ሳሊሁን ትዳር ይስጣችሁ ለሁላችሁም፣ የመዳም ቅመሞችም አገር ያላችሁም በቃ አታማጥሩ ሀብቱን፣ መኪናውን፣ ቤቱን እያላችሁ ቁማችሁ ከምትቀሩ በቃ አላህን የሚፈራ ከሆነ ወላሂ አግቡ። በቃ ሰርቶ ተፍ ተፍ ብሎ የሚያመጣ ሰው ከሆነ አንቺ ስትበሉኝ እንግዲህ ያው መካሪ አያሳጣን ነው። መካሪ በዝቶ የሚሰማ ጠፍቷል by the way። እና አላህ ሁላችንም ያስተካከለን እና የተስተካከለውን ትዳር አላህ ይስጠን ለሁላችንም። በድጋሜ የውድ ቤተሰቦቼ፣ ውዶቼ፣ ውድ ውዶቼ፣ diamond diamond ኦቼ ሰላማችሁ ብዙ ትረፍረፍ ይበልልኝ። ባላችሁበት አላህ ይጠብቃችሁ። በቀጣይ እስከምንገናኝ የጀሊሉ ሰላም፣ የዝነት ራዲየት፣ በረከት። ወይኔ እናንተ ኧረ ድብርት ነው ወይ እንቅልፍ ነው አላውቅም። ወይም ሰው ቡና ከጠጣ ነው ካፌ ከጠጣ እንቅልፍ ይጠፋበታል። እኔ ግን ጭራሽ ይብስብኛል። ሁላችሁንም ወዳችኋለሁ። ባላችሁበት ላይ ጠብቃችሁ። ሰላም፣ ፍቅር፣ አንድነትና ብዝት የተመኘሁላችሁ። Share like ያደረጋችሁ አበረታቱኝ። ካጠፋው ላላ ብላችሁ አፍበሉኝ። والسلام عليكم ورحمة الله وبركاته። Bye።